አቶ ኖላዊ እርግብን ዋጋዋን ነው የምሰጣት ብለው በወኔና በንዴት ወደ እርግብ ጋራ እየገሰገሱ ሄዱ። አንቄ ነው ምገላት እያሉ ነበር። ነገር ግን ፖሊሱ ተረጋጋ እያሉት በዛ ቅጽበት ነበር ሀናን ከመንገድ ዳር ያገኟት። ሀና ደግሞ አባቴ አንተን እኮ እየፈለግኩ ነበር፣ የት ነህ አለችው። እሱም እንዳትነኪኝ፣ በጭራሽ ልትነኪኝ አልፈልግም አለ። አቶ ኖላዊ በጣም ተናደዋል። በእርግብ ሁኔታ እርግብ ሌባ ስላስባለቻቸው በጣም ተናደዋል። ሰላም ሰላም የቻናል ቤተሰቦች፣ ቻናሌ like፣ subscribe በማድረግ ቤተሰብ የሆኑ። እንደምታውቁት እንግዲህ ድራማውን ላለማሳየት ስላሰቡ ገንዘብ እየከፈላችሁ application ኑን ተጭናችሁ ግቡ ብለዋል። እኛም ገንዘብ ከፍለን ግማሾቻችን አይተዋል። ነገር ግን እኛ ዩቲዩበሮች ለአንዳንድ ጊዜ ለምናቀርበውም ስንል ከፍለን እንገባለን። ነገር ግን የመዳም ቅመሞች subscribe like ካደረጉ ምን አነሳችሁና ነው እንደዚህ አይነት ነገር የምትሰሩት? በጣም ያስጠላል። ለሰው ልጅ ክብር ከገንዘብ ይልቅ የሰው ልጅ ይቀድማል። ለሰው ልጅ ለምትሰጡት ክብር ጥንቃቄ ማድረግ አለባችሁ። ምክንያቱም ከገንዘብ ይልቅ የሰው ፍቅር ይበልጣልና። ውድና የተከበራችሁ የቻናሌ ቤተሰቦች፣ እኔ በጣም ስለተሰማኝ ነው የተናገርኩት። በስተመጨረሻ ሀና አቶ ኖላዊ ቀጥታ ወደ ቤት እንድትገቢ አሏት። ልጄም ብለው አልጠሯትም። ወደ ቤት ሂጂ ብለው እናቷ ጋር አገናኝታቸውና አንዳንድ ነገር የምናወራው ስላለን እዚህ እንድትቀመጪ አልፈልግም አሏት። እሷም ትታ ሄደች። ከዚህ በፊት እርግብ ሀናን ስትሳለቅባት ነበር። አሁን ግን አቶ ኖላዊ ከወይዘሮ ሜላት ጋር ተገናኝቶ ሲያወራ በድብቅ እየሰማች ነበር። በጣም ነው የደነገጠችው። የምታደርገው ሁላ የምታነሳው ሁሉ ነው የጠፋት። በተለይ አገር በየመንደሩ ፎቶ ሞልቷል። ምክንያቱም ለልደት ለተለያዩ ነገሮች ኬክ በጣም ስለምትወድ፣ እኔ ደግሞ የመግዛት አቅሙ ስላልነበረ በጊዜው በየቦታው በየሰፈሩ ኬክ ትበላለች። በዛን ጊዜ ደግሞ ፎቶ ምናምን ያነሳሉ። ስለዚህ ፎቶ ይኖራል።
ኖላዊ ፎቶ እናስልካለን ሲል እርግብ ከበር ላይ ተለጥፋ እየሰማች ነበር። እንደምታዋት ከበር ላይ ተለጥፋ በጣም እያዳመጠች ባለችበት ቅጽበት ነበረ የሰማችው ማመን ያቃታት። ከሰፈር እኔው ራሴ አስደውዬ ፎቶ አስመጣለሁ። ስለዚህ ምንም አይነት መጨነቅ ሆነ ማሰብ ወይም ወደ ደሴ መሄድ እንደሌለባቸው በተደጋጋሚ ነገራት ለወይዘሮ ሜላት። ወይዘሮ ሜላትም ደስ አላት። እንደውም አሁን እንሄድ ብላ ተናግራ ነበር። ነገር ግን አቶ ኖላዊ ምንም መሄድ አያስፈልግም፣ ብንሄድም ያው ነው፣ ስለዚህ ይልኩልናል እያሉ በሚያወሩበት እርግብ ሰማች። በጣም ደነገጠች። ወደ አክስቷ ደውላ አሁንም በመጨረሻ አብቅቶልናል የምትል ይመስለኛል። ውድና የተከበራችሁ ቻናል የቤተሰቦች፣ ሀና አባቷን ለማቀፍ እየሮጠች በሄደችበት ቅጽበት ነበር አባቷ እንዳትነኪኝ፣ ከዚህ ከፊቴ ጥፊ፣ አሁን እናት ተብዬሽ ቤት ውሰጅኝ አሏት። እሷም ተስማማች። ተምቹ አሁን ላይ ከሰራተኛዋ ጋር እየተጫወተ ሰራተኛዋን በተምቹ ፍቅር ውድቅ ብላለች። አመስግኖና ስጦታ ሰጣት። ምክንያቱም ባለፈው ያወጣሽኝ ይበቃኛል ብሎ በጣም አመሰገናት። አሴርና ሀን እየተቃቀፉ ሀና አባቴ እኮ በጣም ጠልቶኛል፣ ላይሽ አልፈልግም ብሎ አባረረኝ ስትለው ነበር። በጣም ተደናገጠ። እየተደበቀ እኮ እየተመለከተሽ ነበር። እሱ አሁን ላንቺ እንጂ እንደዚህ የሆነው በፍጹም ጠልቶሽ አይደለም፣ እንደውም ተደብቆ አንቺን ሲያይሽ ነበረ ሲላት፣ እውነትህን ነው ልመንህ አለችው። አዎ መኝኝ፣ ተደብቆ መውጫና መግቢያሽን እያየ ደህና መሆንሽንና እንዲሁም ስለናፈቀ እየተመለከተሽ ነበር። ነገር ግን አንቺ ያደረግሽው ነገር ትክክል ስላላደለ አባትሽን መጠርጠር የለብሽም። በዛ ልክ እንጂ በአንቺ ጨክነው አይደለም። ቢጨክኑማ አንቺን ተደብቀው አያዩም ነበር። አሁን እንደውም ቅድም አይተውሽ በር ላይ አንቺን ተደብቀው በር ላይ ቁጭ ብለው አይተውሽ ነው የተመለሱት። ስለዚህ ሁሌም በርሽ ላይ እየመጡ አይተውሽ ይመለሳሉ በማለት አጽናናት። እሷም አቀፈችው፣ ደስ አላት። እሱም አቀፋት። በቅጽበት ነበር ደውላ ላገኝ እፈልጋለሁ ብላ የጠራችው። ነገር ግን ይህንን ዜና ስትሰማ የበለጠ ደስ አላት። ወይዘሮ ባዩሽ በስተመጨረሻ መጋለጫዋ ግልጽ ሆነ። ምክንያቱም በስተመጨረሻ እውነት እውነት ነው፣ መቼም ተደብቆ አይቀርም። የጊዜ ጉዳይ እንጂ ሁሉም ነገር እንደሚወጣ የሚያሳይ ነው። ምክንያቱም ሀና ባደረገችው ትልቅ ስህተት አሁን ላይ የወይዘሮ ባዩሽ ሀና አባቷን ሌባ ባትልና አባቷ ደግሞ በጣም ባይናደዱና እንዴት ሌባ በልጅ ይባላለሁ ብለው ባይነሱ ኖሮ ነገሩ አሁን ቶሎ አይወጣም ነበር። ነገር ግን አባትየው በጣም በመናደድ እውነትን ይዤ እንጂ ወደ እሱ አልሄድም፣ ነገር ግን እየተደበቅኩኝ እመለከታለሁ። እባክን አንተ ዘሪሁን አትረብሸኝ፣ እንደ ፍቅረኛ ተጠባብቆ እንደሚተያዩ እንደዛ ልንተያይ ነው። ምን ሆነህ ነው? ሂድና በቃ ይቅርታ ጠይቀሃት ከምንም በላይ ፍቅራችሁ ይቀጥል ሲለው እባክን አንተ ዘሪሁን ብቻ አንተ ሂድና እበር ላይ እንድትወጣልኝ አድርግ፣ ምንም በላት ብቻ ናፍቀሽኛልን በላት፣ ምንም ብለህ ብቻ ወደ በር እንድትመጣልኝ አድርግልኝ አለው። ዘሪሁንም እኔ እኮ አልናፈኩም፣ የናፈኩት አንተ እንጂ ማለቴ ፖሊሱ ለማለት ነው። የናፈከው አንተ እንጂ እኔ አልናፈኩም እኮ ለምን አትሰማኝም ብሎ ሲጮህበት የተምቹ አጎት ወደ ሀና ጋር ሄደ። ሀና ደግሞ ወይዘሮ ሜላት ደውላ እርግብ ራሷን ስታለች፣ እባክሽን ቶሎ ድረሽልን ባለችው ቅጽበት ነበረ ደሞ ይህች በሽተኛ ልጅ ምን ሆና ነው ደግሞ ብላ ተነስታ ጫማዋን ልትለብስ ስትል አቶ ዘሪሁን እቤት ውስጥ ከተፍ ያሉት። ከዚያ በኋላ ነበረ ምንም ላናግር አልችልም፣ በጣም ይቅርታ መቆየት አልችልም፣ አባቴ የለም ሲመጣ ትገናኛላችሁ። አባቴን ፈልገህ ከሆነ የመጣው እኔ በጣም አስቸኳይ ነገር ገጥሞኝ መሄድ አለብኝ ብላ ስትሄድ ለአባቷ ነገሯት። አባቷም ወደምትሄድበት ተከተሏት። ከዚያ በኋላ ነበር የቤተሰቦቿን ቤት ያወቁት አቶ ኖላዊ። ከዛ ሀናን አሁን ወደ ቤተሰቦችሽ ቤት እንድትወስጅኝ እፈልጋለሁ፣ ሌላ አንድም ነገር አልፈልግም፣ እንድታቅፍኝም ሆነ ላይሽ ፊት ለፊት አልፈልግም። እዛ ካደረሽኝ በኋላ ቀጥታ ወደ ቤትሽ ትመለሻለሽ አሏት። እሷም በነገሩ ተስማምታ አቶ ኖላዊን ወደ ወይዘሮ ሜላት ጋር ወሰደችው። ወይዘሮ ሜላትም ቁጭ በሉ እሲ ቁጭ በሉ ብላ ተቀበለያቸው። ከዚህ በፊት የማውቃችሁ ይመስለኛል አለችው የሀንዬን አባት። እኔን ምናልባች አሉ። ሀናም ቁማ ቀረ። ለምን ቁጭ አትይም ሀንዬ ስትላት ወይዘሮ ሜላት አይ መቀመጥ አልችልም ብላ ተነስታ ቀጥታ ሂጂ ብለው ሲያስወጧት ሄደች። አቶ ኖላዊና ወይዘሮ ባዩሽ ከዚህ በፊት ይተዋወቃሉ ብያችኋለሁ። አሁን እውነቱ ይወጣል። ምክንያቱም ወይዘሮ ባዩሽ የምታውቀው ያንን ወጣትና አደገኛ ተደባዳቢ አሸብርና የምታውቀው የአሁኑ ኖላዊን ረጋ ያለና በህመም ተጨራምተው ሽማግሌ የሆኑትን ኖላዊ አታውቃቸውም። ከዚህ በፊትም እያታለለችው ለዛ ነው። እናም አቶ ኖላዊ አሁን ላይ እውነቱን ለወይዘሮ ሜላት ለአንዳንድ ነገር ነገራቸው። ፎቶ እንዳላት ስትለው ነበረ። ፎቶ የላትም፣ ነገር ግን ከሰፈር አይጠፋም። ኬክ ተጠራችም አልተጠራችም ምንም ሆነ ምንም ልደት በተባለበት ኬክ በጣም ስለምትወድ ትሄዳለች በየመንደሩ። እናም ለእኔም ቆጥራለች ትመጣለች። ስለዚህ በሰፈር ፎቶ አይጠፋም ሲል ነበር እርግብ የሰማችው። እርግብ አሁን ለወይዘሮ ባዩሽ ደውላ ሁሉ ነገር አብቅቶልናል፣ ከዚህ በኋላ ቶሎ መጥፋት አለብን፣ ቤቱን በስሜ ሳይሆን እያለች ከራሷ ጋር ማውራት ጀመረች። ወይዘሮ ሜላት አሁን ላይ በጣም ቸኩላለች። ፎቶ እያለች መጮህ ጀመረች። አቶ ኖላዊ አይ ያስልኩልናል፣ ምንም የሚያስጨንቅሽ ነገር የለም ብለዋት ነበር። ተምቹ ሁሉንም ነገር ለሰላም እየነገራት እሱ ከአሜሪካን የመጣ ሳይሆን እዚህ ጋ የአሴር ጓደኛ እንደሆነና አሁን እርግብን ለማጥመድ እንደሆነ የተጠቀመባትና ከአሜሪካን መጥቼ ፍቅረኛ ነኝ ያልኩት እኔ ነኝ። ይሄንን ግን ለማንም እንዳታወሪ ይሄን እና እርግብ እህትሽ ሳትሆን ቤተሰቦቻችሁን ገንዘብና ምን ፈልጋ ነው የመጣችው። ስለዚህ አሁን ላይ ይሄን ነው የምነግርሽ፣ ሌላውን ደግሞ በመቀጠል የማወራሽ ይሆናል ሲላት ሀና በቃ እህቴ ናት እውነትህን ነው እያለች መደጋገም ጀመረች። አዎ እህትህ ናት፣ እህትሽ ናት። እርግብ ቤተሰቦቿ እንዳላደሉና የሀናን ፎቶና መስቀል ሰርቃ ቤት እንደገባች በራሷ አንደበት ነግራኛለች። እንደ ፍቅረኛ አስረድታ ብሎ ሁሉንም ነገር ነገራት። ሰላምዬ ተደሰተች።